የልብ ትርታ ክፍል 6። በቃ ጌትነት ሄደ። አንድ ሁለት ተብሎ ሶስተኛ ቀን ተቆጠረ። መቅደስ ግራ ገባት። ከክፍል ተማሪ እስከ ዶክተር እየተመላለሰች ጠየቀች። በምን ምክንያት እንደጠፋ ጠየቀቻቸው፣ ግን መልስ ማግኘት አልቻለችም። የጌትነት መጥፋት የዩኒቨርሲቲው አሳሳቢ ዜና ሆኗል። ምክንያቱም ጌትነት በጣም ተስፋ የተጣለበት ጎበዝ ተማሪ ነው። መቅደስ ምግብ አልበላ ውሃ አልጠጣ አለች። ትኩረቷን ከትምህርቷ ላይ አነሳች። ታመመች። ምንም ያክል እንኳን አቅፋ ስታነሳው የራሷ እንዳደረገችው ያክል ስለሚሰማ ደስተኛ ነበረች። ፍቅሯን ባይጋራትም እሷ ግን አይኑ ነበር ምግቧ። ግን ጠፋ። ምክንያቱን እንኳን ሳታውቀው ተሰወረባት። ብቸኝነት ተሰማት። አሁን የዮናስ እና የወይንሸት ሀሳብ ተሳክቶላቸዋል። የመጀመሪያውን game ለማሸነፍ አንድ እንቅፋት አሳልፈዋል። መቼም ከዚህ በኋላ ይመጣል ብሎ ማሰብ ከባድ ነው። መቅደስ ራሷን አሰረች። ብቻዋን ድሪም ላይ ትተኛለች። በናፍቆት እየተብሰለሰለች ትገላበጣለች። ከዛ እነ ሰአዳ መጡ። በየቦታቸው አረፍ አሉ። ወይንሸት ግን ይህንን የተወጣጠረ ራቁቷን ነች አትባልም፣ ለብሳለች አትባልም፣ ብቻ ለብሳ መቀባባት ጀመረች። እነ ብርሃን የመቅዲ ሁኔታ እያዩ እያባበሏት፣ ነገር ግን ብዙ ብለው መጽናኛ ቃል አቃታቸው። ደግሞ ያውቃሉ መፍትሄ እንጂ ምክር አይጠቅምም። ከዚያ ሰአዳ ወደ ወይንሸት ዘወር፣ ወይኔ ግን በአላህ ምን አለ ትንሽ እንኳን ሸፈን ያለ ነገር ብትለብሽ አለቻት። እሷም እረ ይሄ ራሱ ረዝም ነው ስትል ብርሃን እግዜ ታዲያ አንደኛሽን ራቁትሽ አትሄጂም ስትል መቅደስ በተዋጠ ድምፅ ግን የት ልትሄጂ ነው እንደዚህ ሆነሽ አለቻት። እሷም ፓርቲ ዛሬ እኮ እኔና ሚኪ የተዋወቅንበት አንደኛ ወራችን ነው አለች። መቅዴም አይ ባለፈው ባገደመው ሰላም ካሉሽ ወንዶች ጋር ሁሌ ልደት ታከብሪያለሽ አለች። ብርሃን ሳቅ ብላ የት ይቀራል አለች። ከዛም ወይንዬ ወደ መቅዲ ከተኛችበት አልጋ ጠጋ አለች። እንዳዘነ ሰው ሆና ቅልስልስ በማለት መቅድዬ ግን ይህን ጌትነት ረስተሽ ለምን ከዮኒ ጋር አዲስ life አትጀምሪም? እስከ መች እንደዚህ ትከራተቻለሽ? አለቻት። እነ ብርሃንም ግራ ስለገባቸው አዎ እርሺው፣ እሱ ትቶሽ ሄዷል፣ ራስሽን ማገገም አለብሽ አሏት። መቅደስም እናንተ ምን ነክቷችኋል? ዮኒ እኮ ንጹህ ጓደኛዬ ነው። ወይንሸትም ፈንጠር ብላ እሱ ግን ያፈቅርሻል ስትላት ስልኳ ጮኸ። በቃ መቅዲ አስቢበት ብላ ቦርሳዋን ይዛ ስልክ እያወራች ወጣች። ከዛ እነ ብርሃን ወሬውን ሊቀጥሉ ሲሉ መቅዲ ይልቁን እኔም ስለ ጌትነት ያልጠየኩት አንድ የክፍል ልጅ አለ እሱ ጋር ሊሄድ ነው ብላ ስትነሳ ሰአዳና ብርሃንም ተከትለዋት ሄዱ። ሌላ ጓደኛቸው አገኙ። ይቅርታ ወንድሜ በለጠን ፈልገን ነበር ሲሉ ቦሌ መቃሚያ ቤት ነው፣ በዚህ ሰዓት እዚህ አይገኝም፣ ግን እኔም እዛው ልሄድ ስለሆነ ከፈለጋችሁ ልውሰዳችሁ አላቸው። እነሱም ተስማሙ፣ አብረው ሄዱ። በእውነት እዚህ መንገድ እቃ ቤት እንኳን እንዳለ አናውቅም። ብቻ እየተሽለከለኩ ወሰዳቸው። ወደ ውስጥ ሲገቡ በጣም ተደናገጡ። ውስጥ ያዩት እነ መቅደስ፣ እነሱ ደግሞ ተማሪዎች አዩ። ተፋጠጡ። ግማሹ ጫት ይቅማል፣ ግማሹ ሽሻ ያጨሳል፣ ሌሎቹ ሲጋራ ቀስ ብለው ተቀባብለው ከዛም በትዝብት ቤቱን መቃኘት ጀመሩ። አብዛኛዎቹ የግቢ ተማሪ ናቸው። ጥንድ ጥንድ ሆነውም ይቅማሉ፣ ያጨሳሉ። ከዚያ አንድ ወጣት መጣችና ምን ልታዘዝ አለቻቸው። በዚህ ሰዓት ያመጣቸው በለጠ ነው። አይ ምንም አንፈልግም አሉ። ታዲያ ምን ልትሆኑ መጣችሁ? ለምን ገባችሁ? ስትላቸው በለጠ ታያቸው እኔን ፈልገው ነው አላት። ከዛ አጠገባቸው መጥቶ ተቀመጠ። ምን እንደፈለጉ ሲጠይቃቸው ስለ ጌትነት የምታውቀው ነገር ካለ ብለን ነው አሉት። እሱም እኔማ በጣም ታዝቤሻለሁ፣ ያረግሽው ነገር እኮ ከአንዳንቺ አይነት ሴት የማይጠበቅ ነገር ነው አላት። መቅደስ ምን እንደምታወራ አልገባኝም አለችው። ለማንኛውም ለወጣ ስለሆነ እየሄድን እናወራለን አላቸው። ከዛም ተነሱ ቀጠሉ። ልንገርሽ ጌትነት ትምህርቱን የተወው በአንቺ ምክንያት ነው። መቅደስ በጣም ደነገጠች። ማፍቀሩን ባይገልጽላትም ያኔ ጌትነት ብቻውን ሆኖ ሲያወራ ከበር ቆሞ ሲሰማው የነበረ ሁሉን ነገር ነገራት። መቅደስ እነ ብርሃንን ጠይቃቸው ማን ነው ማን ነው እንደዚህ ያለው? እኔ እኮ ነኝ የወደድኩት ብላ የወደቀችበትን ሁኔታ ነገረች። እነሱም አንገታቸውን ደፍተው ብርሃንም ሙሉ ግቢው እኮ በሱ በሽታ ወደቀች ብለው እያወሩ ነው ስትል ታዲያ ለምን አልነገራችሁኝም ብላ ጮኸችባቸው። ሌላ ህመም ጌትነት በእሷ ሰበብ እንደገዛ አወቀች። ትምህርቱን የተወው በቃ ለዛ ነው ብላ አሰበች። ይኸው ክፍል ቁጭ ብላለች፣ ሀሳቧ ግን ሌላ ቦታ ነው። ከዛ አቋርጣ ወጣች። ሰአዳም ተከተለቻት። መቅደስ ግን ምን እያደረግሽ እንደሆነ ታውቆሻል? ቢያንስ ለእናትሽ፣ ለአባትሽ፣ ለቤተሰቦች አታስቢም? የውጭ እድልሽን አሳልፈሽ እንድትማሪ ያረጉሽ እኮ ያስተማረሽ ህዝብና ሀገር ለእውቀት ነው። ከሁለቱም አጥ አትሁኚ፣ አላማሽን አትርሺ አለቻት ብላ ሰአዳ ተቆጣቻት። መቅደስም እንባ ተናነቃት። አቃተኝ አቃተኝ፣ ምን ላድርግ አልቻልኩም፣ እንዳውም እኔ አልማረም ስትል ሰአዳ መቅደስ ይህ መፍትሄ አይሆንም፣ ባይሆን ለምን አድራሻውን ፈልገን አንሄድም አለቻት። ከዛም ተያይዘው አድራሻውን ለማግኘት ወደ ቢሮ ሄዱ። ይቀጥላል ማለት ነው። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልኝ።